ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ፍቅር መታለች። ፍቅር የት ናት? ፍቅር ጠፋች እያላችሁ የነበራችሁት እና እንግዲህ ፍቅር ዝምታዋን ሰብራ መታለች ማለት ነው። እና ፍቅር የምትፈልጉት እንግዲህ እኔም share አድርጌ ያለው ታገኟታላችሁ፣ ወይም ደግሞ ፍቅር ብላችሁ search ብታደርጉ በድሮ ስሟ ታገኟታላችሁ ማለት ነው። እና በአዲስ ቻናል መታለች። ቻናሏና ዩቱቧም እሱ ጋር እንዳለና ዩቱቧንም እንዳልሰጣ ወይም ደግሞ ስልከነ ስልኳ እሱ ጋር እንዳለ ነው የተናገረችው ማለት ነው። ነገር ግን password ኡን ካወቀች ማለት ነው ዩቱቧን እንትን ማለት ትችላለች። እንዴት እኔ ግራ የገባኝ ምንድን ታውቃላችሁ? አሁን ማለት ነው እንዴት password ኡን አታውቅም? የፍቅር የዩቱቧን password እንዴት አታውቅም? ወይስ ቀይሮባት ነው? እንዴት እንደሆነ አላውቅም። ነገር ግን የዩቱቧን password ዷን ካወቀች በማንም ስልክ ዩቱቧን ማግኘት ትችላለች። ገባችሁ አይደለ? እዚህ ጋር ግን እኔ እንደተረዳሁት ምንድን ታውቃላችሁ? ፉአድ ዩቱቧን እንደከፈተ እንዴት ማለት አብዛኛው ጊዜ አሁን ለሚ ይሄ ሰሞን የምትናገረው ነገር ሴቶች እባካችሁ እባካችሁ በራሳችሁን ቻሉ፣ ወይም ደግሞ ዝም ብላችሁ ለሱ እየሰራችሁ ከሱ ጋር እየሰራችሁ እየገባችሁ አታልቅሱ ነው እያለች የነበረችው እውነት ነው። ምክንያቱም አብዛኛው ሴቶች ማለት ነው አሁን አስባችሁታል፣ ፍቅር password ዷን ሁላ እንደማታቅ ነው የተረዳሁት። ወይም ደግሞ የዩቱቧን password ዷን ሁላ እንደማታቅና አምና ከፉአድ ጋር እንደኖረችና ያው የፉአድ ማለት የኔ ማለት ነው ብላ ዝም እንዳለች ነው። ወይም ደግሞ የዩቱቧን password እንዴት እንዳልጠየቀች እስካሁን አላቅም። አመት ሙሉ አብራ ስትኖር ማለት ነው። እና ይሄ ነገር ለብዙ ሴቶች ትምህርት ይሆናቸዋል። ወይም ደግሞ ፍቅረኛ ነው ባሌ ነው ብላችሁ አብራችሁ ቪዲዮ የምትሰሩት የራሳችሁም ዩቱብ ይኑር ወይም ደግሞ የእሱም ይኑር፣ ግዴታ ግን የራሳችሁን password ማወቅ አለባችሁ። ቢያንስ በተጣላችሁት ቁጥርም ሆነ የሆነ ችግር ቢፈጠር ቶሎ ብላችሁ password ኣችሁን ከፍታችሁ መቀየር ትችላላችሁ። በሌላ password መቀየር ትችላላችሁ። እሱ እንዳይጠቀም ማድረግ ትችላላችሁ ማለት ነው። እና ጎበዝ ሴቶች መሆን አለባችሁ። ገባችሁ አይደለ? ፍቅር እንዳለች ደግሞ መኪና አለን ብላለች። እንግዲህ በዩቱብ ያገኘነውን ገንዘብ መኪና ገዝተናል። ነገር ግን እሱ ጋር ነው ያለው፣ እኔ ጋር ምንም አይነት ነገር የለም። እቃዬም ሁሉም ነገሬም እሱ ጋር ነው። እኔ ግን የምፈልገው ከሱ ልጅ እንጂ ምንም አይነት ነገር አልፈልግም። ልጄን ይስጠኝ እያለች ነው። እና ፍትህ ለልጄ ወይም ደግሞ ድምፅ ሁኑኝ እያለች ነው። እኛ ፍቅር ያለነው ሰው አገር ነው። ሲቀጥል ኢትዮጵያ ውስጥ ብንኖር ራሱ ከህግ በላይ ምንም ነገር ማድረግ አንችልም። ይሄ እየታወቀ ነው አይደል እንዴ? ስለዚህ እኛ በእኛ ህግ ወይም ደግሞ በኢትዮጵያ ህግ እኔ ማውቀው ማለት ነው አንድ ልጅ 18 ዓመት እስኪሞላ ድረስ ከእናት ሌላ መኖር አይችልም። ወይም ደግሞ ማኖር የምችል ከሆነ በህግም ሆነ በምንም አይነት ነገር እናት ጋር ነው መኖር የሚችለው ማለት ነው ሕፃን ልጅ። በዛ ላይ ደግሞ የእናንተ ልጅ ገና አመት ከ4 ወር፣ አመት ከ6 ወር እያላችሁ ነው። ስለዚህ ሕፃን ልጅ ነው። እዚህ ጋር ፍቅር ለምን እንደዚህ ሆነች? ለምን መጀመሪያ ስትመጪ አሁን እኔ ምንድነው ታውቃላችሁ፣ የእውነት ለመናገር ማለት ነው ማመኑ ላይ ያቃተኝ ነው አሁን የቡታጅራ ዩቱበሮች ማለት ነው። ምክንያቱም እኔ የማውቀው ሌላ እያለ ፍቅር ግን በሌላ ነበረ መጀመሪያ የመጣችው ማለት ነው። እና እንግዲህ የአብርሽ ጎድቶኛል፣ አብርሽ ፍቅረኛ ነበርኩኝ፣ አብርሽ አሁን ሌላ ፍቅረኛ ይዘዋል እና መልካም ህይወት እመኛለሁ ብላ ነበር መጀመሪያ ወደ ዩቱብ ስትመጣ የመጣችው። ከዛ በኋላ ክፉ አድጋ የመጡት ማለት ነው። እና ከዛ በኋላም እንግዲህ ለሚ እንግዲህ መስቀል ገዝታ፣ መስቀል ነው አይደል? መስቀል ገዝታ እንዴት ነው ግን እንዴት ነው እንግዲህ ፍቅር ፉአድ ያፈቅርሻል ተቀበዩ ብላ ነው እንግዲህ ወደ ፍቅርና ፉአድን ያገናኘችው አይደል ለሚ ማለት ነው። ስለዚህ ያም ውሸት ነበረ። ባለትዳር ሆኖ አብሮ እየኖሩ ባለትዳሮችን አገናኘች እንደ ፍቅረኛሞች ማለት ነው። ገባችሁ አይደለ? ስለዚህ ብዙ ውሸት አለ መሀላቸው ላይ ብዙ ውሸት ያለፉት አለ። ነገር ግን አሁን እሺ እንዴት ነው ማለት ይሄን audience እሺ አንዳንድ audience ሊያምኑ ይችላሉ። ገባችሁ አይደል? እኔ ራሱ ማመን አቃተኝ። በቃ ማመን ጭራሽ አቃተኝ። የእውነት ነው የምላችሁ። ለምን መሰላችሁ? አንድ ሰው ሲመጣ በውሸት ስለመጣ ከዛ በኋላ ማመን ነው ያቃተኝ። በቃ እንዳለ ዩቱበሮች እኔ አላምንም በአሁን ሰዓት ማለት ነው። ነገር ግን ለፍቅር አንድ ነገር መናገር የምፈልገው ምን እንደው ታውቃላችሁ? በህግ መጠየቅ ትችላለች። ከህግ በላይ ምንም አይነት ነገር የለም። ገባሽ አይደል? ፍቅር ማለት ነው። በሽምግልና ተይዞ ልጅሽን አላሳይም ካለ ማለት ነው ተይው፣ ዩቱብ ከምንም በላይ ማለት አንቺ አሁን በመጣሽበት ታድጊያለሽ፣ ችግር የለውም። ገባሽ አይደለ? የነበርሽበት ቦታ እናደርስሻለን። ነገር ግን በቃ ግዴታ ማለት ነው ይኸውላችሁ ልጅ ስላማረ ቆንጆ ስለሆነ አንቺን ስለሚመስል ሳይሆን ልጅ ማለት ልጅ ነው። ከምንም በላይ ደግሞ ለእናት ደግሞ ምን ያክል አንቺ አሁን ፍቅር በዚህ ልጅነትሽ ምን ያክል መስዋዕት ከፍለሽ ለልጅሽ ምን ያክል መስዋዕት እንደከፈልሽ እናውቃለን። ገባሽ አይደለ? ገና ልጅ ነሽ አንቺም ለልጅሽ ደግሞ ብዙ መስዋዕት እንደከፈልሽ ነው የሚያሳየው። ነገር ግን ልጅሽን እንዳታይ የሚከለክል ህግ የለም። ሲቀጥል ማለት ነው እሱ ጋር እንኳን ቢሰጥ ህግ ማለት ነው፣ እሱ ጋር እንኳን እንዲኖር ቢባል ወይም ደግሞ አንቺ አቅም የለሽም ማሳደግ አትችይም፣ በዛ ላይ ህፃን ልጅ ነው። ሲቀጥል እንደዛ አይልም ህጉ እንኳን እንደዛ ቢል ራሱ ማለት ነው ልጅሽን በየቀኑ የማየት መብት ይሰጥሻል ህጉ ማለት ነው። ልንገርሽ፣ በሽምግልና ተይዞ ሽማግሌ እምቢ ካለ ወይም ደግሞ በሽምግልና አልቀበልም ካለ ወደ ህግ መሄድ ትችያለሽ ማለት ነው። ሌላኛው ፉአድ እንግዲህ ባለፈው እያለቀሰ እንደመጣ አይታችኋል። እንዲታመን አንድ ሰው ማለት ነው፣ የእውነት ለመናገር እኔ ያመንኩት በአሁኑ ሰዓት ምንድን ታውቃላችሁ? አንድ ሰው እየማለና እያለቀሰ ከመጣ ወደ ሚዲያ ወይም ደግሞ በጣም ከማለ ማለት ነው ያ ሰው ውሸታም ነው። ልንገራችሁ፣ አስሬ የሚምል ከሆነ፣ አስሬ እያለቀሰ የሚሆን ከሆነ ያ ሰው እንደ በቃ እየዋሸ እንደመጣ ነው እንትን ምለው ማለት ነው። ነገር ግን ምንድን ነው አሁን ፉአድ እዚህ ጋር መታረቅ እፈልጋለሁ እያላት ምናምን ነው። ብቻ ባለፈው ቪዲዮ ላይ ካያችሁት እያለቀሰ ነበረ። እኔም ደግሞ የፍቅርና የፉአድን ሰምተን ነው የምንፈርደው፣ መፍረድ አንችልም ብዬ ነበረ። ነገር ግን ምንድነው አሁን ፍቅር ወደ ህግ ቀጥታ ትሄጃለሽ። ህግ ነው የሚፈተው ማለት ነው የእናንተ ነገር፣ ገባችሁ አይደል? እዚህ ጋር ፍትህ ብንል ምን ብንል እኛ አሁን እዚህ ጋር እንዴት ልበልሽ ምንም ላንጠቅም እንችላለን። ገባሽ አይደለ? ግን በህግ ከተያዘ ግን በህግ ይሰጥሻል ልጅሽን በስነ ስርዓት ማለት ነው። አባት የራሱን ቦታ ወይም ደግሞ መጥቶ እንዲያይ ይፈቀድለታል። ነገር ግን ልጅሽን ደግሞ እንድታይ ይደረጋል ወይም ደግሞ እንድትወስጂ ይደረጋል ማለት ነው። እና እንግዲህ እኔና እሱ ፈተናል ብላለች፣ ወይም ደግሞ ከእሱ ጋር መታረቅ አልፈልግም፣ ማያግባባን ነገር ስለተፈጠረ ነው የተለያየ ነው። ግን ልጄንም ወስዷል አላሳይ ብሎኛል ብላ ነው የመጣችው ማለት ነው። ሌላኛ ደግሞ እንግዲህ እኔ ሳልፈቅድ ወይም ደግሞ ልጄን ሳያስፈቅድ፣ እኔን ሳያስፈቅደኝ ልጄን እንግዲህ ወደ ሚዲያ አምጥተዋል ብላ ተናግራለች ማለት ነው። አዎ እሱ እውነት ሊሆን ይችላል። ምክንያቱም በአሁን ሰዓት አብዛኛው የእውነት ለመናገር ይሄ መዘግዘቅ ማለት ነው ሁሉንም ሰልችቶታል እንደውም ማለት ነው። እና ልጇ እንዲዘቀዘቅ አትፈልግም፣ ልጇ እንዲሰደብ አትፈልግም። ተሸፋፍና እንድታደግ ነው የምትፈልገው። ነገር ግን ያም ሆነ ይህ እንግዲህ ወደ ሚዲያ አምጥተዋል ማለት ነው ልጁን። ነገር ግን እዚህ ጋር ራሱ የእውነት ለመናገር እናትና አባት ሳይስማሙ ወይም ደግሞ ልጅን በራሱ ፍቃድ እኔ ፍቃድ አለኝ እሱ አያገባትም ብሎ ሊሆን ይችላል ያመጣ ማለት ነው። ምክንያቱም በደንብ ያገባታል። ምክንያቱም አመጣ 9 ወር ሁሉ ሆዷ ላይ ተሸክማ ለዚህ ያበቃችው እናት ስለሆነች እናት ሳትፈቅድ ምንም ነገር ማድረግ አይችልም። እኔ አባወራ ነኝ ወይም ደግሞ እኔ አባቷ ነኝ የፈለኩትን አደርጋለሁ የሚል ወንድ ናቸው። ነገር ግን ይሄም ትክክል ነው ብዬ አላምንም ማለት ነው። ነገር ግን እኛ ከጎንሽ ነን፣ ፍቅር አይዞሽ ማለት እፈልጋለሁ። ለልጅሽ ደግሞ እንግዲህ እንዴት ልበል ማለት እኛ ከቻልን ወይም ደግሞ ማለት አቅም ካለን ወይም ደግሞ እኛ ፍትህ ብለን ልጅሽን ማግኘት ምቺ ከሆነ እንላለን። ነገር ግን ልጅሽን ደግሞ ማለት ነው በህግ መውሰድ ትችያለሽ። ገባሽ አይደለ? እና ቤተሰብ እንግዲህ ሁላችሁም የእውነት ለመናገር በምችሉት ፍትህ በሉ እና ደግሞ እኔም እንደኔ ሀሳብ የምትስማሙ ይመስለኛል። በህግ ብጠይቅ ባይነኝ እኔ ማለት ነው። ሌላኛው እንግዲህ የፍቅር እንግዲህ ቻናሏን እኔ tag አደርጋለሁ። በዛ ገብታችሁ subscribe አድርጓት፣ አበረታቷት ማለት ነው። ሌላ ምን ልበል? ምንም አልልም። ለምን ዋሽተሽ መጣሽ መጀመሪያ፣ ለምን አያብርሽ እንደዚህ አልሽ ምናምን ምናምን የምንልበት ጊዜ አይደለም። ልጅቷን አበረታቱ። በተረፈ ሰላማችሁ ይብዛልኝ። Bye bye።